Digital ና print የምን የዲዛይን ከዚህ በፊት የምን አይተናል? የግራፊክስ አይተናል አይደል? ዲጂታል እና print graphics ብለን። አሁን ደግሞ በዚህ ቪዲዮ ላይ የዲጂታል እና የ print design ን እንመለከታለን። ይህንን module በይበልጥ ለመረዳት የመጀመሪያውን link ነክታችሁ የ module ኡን document download በማድረግ ይህን ቪዲዮ አብራችሁ document ኡን እያያችሁ መከታተል ትችላላችሁ። ስለዚህ ወደ ዲጂታል እና print design እንሂድ። ዲጂታል እና print design ስንላቸው graphic design ላይ more በደንብ የታወቁ ናቸው። እነዚህ ዲጂታል እና print design የምንለው ማለት ነው። እነዚህ ሁለቱም ግን ለምሳሌ እንደ composition፣ color፣ typography የመሳሰሉትን ስትጠቀሙ ወይም ደግሞ ሁለቱም ላይ ስትሰሩ በተመሳሳይነት የምትሰሩበት ሲሆን ልዩነታቸው ግን ምን ላይ ነው? Platform፣ format እና የምትሰሩበት የዲዛይኑ ዓላማ ወይም purpose ልዩነት ይኖረዋል። ለምሳሌ እንደዚህ ብላችሁ አስቡት። በ digital design እና በ print design ማለት ነው። Digital design screen ላይ ልታዩት ወይም ደግሞ በ screen ኖች ልትመለከቱት የምትችሉት ነው። Print design ደግሞ ወረቀት ወይም ደግሞ physical የሆነ ነገር ወይም ልትጨብጡት ወይም ልትዳስሱት የምትችሉት ነገር ላይ የምትመለከቱት ዲዛይን ነው። Digital design interface ወይም ደግሞ animated መሆን የሚችል የዲዛይን አይነት ነው። Print design ደግሞ static እና physical ነው የሚሆነው ማለት ነው። ስለዚህ interface or animated ማለት፣ interface ማለት የሆነ አንድ application UI ዩን user interface የሚባለው ነገር ስትመለከቱ interface ልትሉ ትችላላችሁ። ያን ነገር ማድረግ ትችላላችሁ። Digital design ላይ animate ማድረግ ወይም ደግሞ እንቅስቃሴ እንዲኖረው ማድረግ ትችላላችሁ። Print design ላይ ግን ስንመጣ physical ነው፣ static ነው፣ የምትይዙት ነገር ነው። አንድ ነው የሚሰራው፣ ተመሳሳይ ነው የሚሆነው። ለምሳሌ በ A4 የተሰራውን ምን ማድረግ አትችሉም። እዛው በእጃችሁ እንደያዛችሁት A3 ማድረግ አትችሉም። ስለዚህ አንድ የተሰርቶ ይሰጣችኋል። ለዛ ነው static የተባለው። Digital design ላይ resolution ኑ በምንድን ነው? በ pixel ነው። Resolution ኑ ደግሞ የ print design ላይ በ dot ነው የሚሆነው። ምክንያቱም ምንድነው ብያችኋለሁ፣ ዲጂታል ላይ ስትመለከቱ በ pixel ወይም ደግሞ screen ኖች ላይ ነው የምትመለከቱት። እነዛ screen ኖች ደግሞ display የሚያደርጉት በ pixel ወይም ደግሞ በትንጥዬ በአራት ማዕዘን ነው። የ print design ላይ ደግሞ printer ኦች print ሲያደርጉ ምንድን ነው የሚጠቀሙት? Dot ነው የሚጠቀሙት። ጠቅ ጠቅ እያደረጉ ነው print የሚያደርጉት። ስለዚህ ልዩነታቸው ይሄ ነው። Digital design ኖች design የሚደረጉት፣ እነዛ ዲዛይኖች የሚሰሩት ለ device ኦች ነው። ለምሳሌ ስልክ፣ tablet፣ desktop ኦች። የ print design ደግሞ ለ print media ነው ዲዛይን የሚደረገው፣ flyer፣ brochure፣ magazine የመሳሰሉትን ማለት ነው። ስለዚህ የሁለቱን ልዩነት briefly በዚህ መልኩ መመልከት እንችላለን። እስቲ ግን ሁለቱን ለየብቻ እናያቸው። Digital design ምንድን ነው? Digital design ማለት የተሰራ ዲዛይን ወይም ደግሞ create የሚደረገው ዲዛይን ምን ላይ የምትመለከቱት ሲሆን ነው? Screen ላይ የምትመለከቱት ዲዛይን ሲሆን የ digital design ልንለው እንችላለን። ምን መሆን ይችላል? ያ digital design static ሊሆን ይችላል፣ animated ወይም ደግሞ ተንቀሳቃሽ ሊሆን ይችላል። Commonly example የምንላቸው ምንድን ናቸው? Social media graphics እንደ Instagram post፣ story፣ YouTube thumbnail የምንላቸው፣ website and app interfaces የ website እና የ application UI ወይም ደግሞ user interface ኣቸውን፣ display ad and banners። ለምሳሌ ስልክ ስትጠቀሙ መሀል መሀል ላይ ማስታወቂያ መጥቶባችሁ አያውቅም? So እነሱ ምንድን ናቸው? Digital design ልንላቸው የምንችለው ናቸው። Banner የምንለው ደግሞ application ኖች ላይ ወይም መሀል ላይ እንደዚህ የሚመጣ banner አለ። Or ደግሞ የፌስቡክ profile ላይ የምታገኙትን banner ልንለው እንችላለን። Digital presentation ለምሳሌ PowerPoint slide የሚባሉት ምንድን ናቸው? Digital design ላይ የሚመደቡ ናቸው። Email template የሚባል አለ። ልክ ኢሜይል ስትልኩ ያው just email template የሚባሉ አሉ። እነዚህ screen ላይ የምታያቸው እነሱን ከ digital design ጋር ልንመድባቸው እንችላለን። Digital motion graphics እና animation። Motion graphics እና አኒሜሽን ማለት ተንቀሳቃሽ የሆኑ ቪዲዮ መጀመሪያ ላይ ሲገባ ያያችሁት text፣ subscribe አድርጉ የምትለዋ፣ ከዛ pop up አድርገ ማታ ተድላ የሚለው እነሱ የ digital motion graphics ልንላቸው እንችላለን ማለት ነው። የ digital design key features የምንላቸው ምንድን ናቸው? ምን ይጠቀማል? RGB mode ወይም ደግሞ red, green, blue ን የሚጠቀም ነው። Measured የሚደረገው ወይም ደግሞ የሚለካው በምንድን ነው? በ pixel ነው። ምን ሊያደርግ ይችላል? Responsive መሆን ይኖርበታል። ለምሳሌ የተለያዩ screen ኖች ላይ በጥሩ መልኩ መታየት ሊኖርበት ይችላል። ያ ኃላፊነት መኖር አለበት ያን አንድን digital design የሚሰራ ሰው ማለት ነው። Element ኦች ሊኖሩ ይችላሉ። ምን የሚያደርጉ interactive የሆኑ button ኖች ሊኖሩት ይችላሉ። የተለያዩ effect ኦች ሊኖሩ ይችላሉ። ልክ animate እንደሚያደርገው ማለት ነው። ከዛስ ምን ማድረግ ይኖርበታል? Load ለማድረግ ወይም ደግሞ ሰዎች ሲመለከቱት ለማየት ፈጣን መሆን ይኖርበታል። ለ website ለምሳሌ አሁን website ላይ በጣም quality ያለው image ይፈለጋል አይደለ? ያ quality ያለው image ግን ሲፈለግ ለምሳሌ 5 ሜጋባይት ቢሆን አንድ image website ላይ ያስቀመጣችሁት ጥሩ ኢንተርኔት የሌለ ሰው ያንን 5 ሜጋባይት image ማየት አይችልም። ስለዚህ load እያደረገ ይቆይበታል። ምን ያደርጋል? ከዛ ከ website ኣችሁ ይወጣል። ስለዚህ የ digital design ላይ ስትሰሩ ምንድን ነው የምታደርጉት? Quality ውን በያዘ መልኩ ምንድን ታደርጋላችሁ? Size ኡን ቀንሳችሁ upload ታደርጉታላችሁ፣ quality ው ሳይቀንስ ማለት ነው። ያንን ደግሞ በምንድን ነው የምታደርጉት ብያችኋለሁ ከዚህ በፊት ቪዲዮ ላይ ካስታወሳችሁ፣ በ web format save ይደረጋል። Web format የሚባለው መንገድ የመጣው ለዛ ነው። ስለዚህ web format ላይ save ስታደርጉት quality ውን ሳይቀንስ ግን የ file size ኡን ቀንሶ image ኡን export ያደርጋል ማለት ነው። ያ የሚጠቅማችሁ ለምንድን ነው? Quality ያለው image በትንሽ ኢንተርኔት አንድ ሰው ማየት ይችላል። ቶሎ ደግሞ load አድርጎ ከፍቶለት ጥሩ quality የሆነ ነገር ካገኘ ከ website ኣችሁ ሳይወጣ ሊመለከት ይችላል ማለት ነው። ስለዚህ digital design ላይ እነዚህ እነዚህ ነገሮች ልታስተውሉ ልታዩ ትችላላችሁ ማለት ነው። ወደ print design ስንመጣ print design physically ልትይዙት፣ ልትጨብጡት፣ ልትዳስሱት የምትችሉት አይነት ነገር ነው። አንዴ print ከተደረገ ያ ዲዛይን ምንም ማድረግ አትችሉም። ስህተት ራሱ ቢኖር ምን ማድረግ አለባችሁ? እንደ አዲስ ስህተት ማስተካከላችሁ print ነው የምታደርጉት። Digital design ላይ ሲሆነ ስህተት ቢኖር ወዲያው fix ታደርጓታላችሁ ዲጂታል ላይ ስለሆነ። ለምሳሌ የቴሌግራም post ላይ የሆነች ስህተት ቢኖር ያቺን post ወዲያው አስተካክዬ edit አድርጌ ድጋሜ post ማድረግ ወይም እዛው ላይ edit ማድረግ እችላለሁ። Print ላይ አንዴ ከተሳሳተ ምን ማድረግ አለባችሁ? እንደ አዲስ ድጋሜ print ማድረግ አለባችሁ። የ print እና የ digital design ልዩነታቸው ይሄ ነው። ከዛም ግን common example የምንላቸው የ print design poster እና flyer ኦች፣ business card ኦች፣ magazine እና newspaper ኦች፣ የ book cover ኦች ወይም የመጽሐፍ cover ኦች፣ packaging እና labels እነሱ ነገሮች፣ ብሮሸር እና catalogs የሚባሉት፣ ቢልቦርድ እና signage የምንላቸው የ print design ዋና ወይም common የምንላቸው example ኦች ናቸው። Key feature ኦች ውስጥ ምንድን ናቸው? Print design ምን ይጠቀማል? Cyan፣ magenta፣ yellow እና black ወይም ደግሞ CMYK color mode ን ይጠቀማል። High resolution በሆነ ነገር ነው መሰራት ያለበት። ኢንቹ ወይም ደግሞ ሚሊሜትሩ ምን መሆን አለበት? 300 በላይ DPI መሆን ይኖርበታል። Setting ውስጥ ታስተካክሉ። ስለ understanding DPI PPI የሚሉ አሉ። የሰራሁት ቪዲዮ ከዚህ በፊት የ master class ኡ I think module 6 ላይ፣ እዛ ላይ ገብታችሁ ስለ እነዚህ ልትመለከቱ ትችላላችሁ። ይህን ቪዲዮ ድንገት ያያችሁት ከሆነ ማለት ነው። ስለዚህ እዛ ላይ በደንብ አብራርቻለሁ እነዚህ DPI PPI የሚባሉት ነገሮች ምን እንደሆኑ። ከዛ ቀጥሎ ምን ይጠይቅባችኋል? Bleed፣ safe zone የሚባሉ ነገሮች አሉ። Print ስታረጉ ወይም ደግሞ ያንን print design ስትሰሩ ለምሳሌ ጥቅጥቅ ጥግ ድረስ አይሄድም አይደል? ብዙ ጊዜ print የሚደረጉ መጽሔቶች ጥግ ድረስ ሲጻፉ አይታችሁ ታውቃላችሁ? ለምን? ፕሪንተሩ ራሱ margin፣ safe zone የሚባል ነገር አለው። ስለዚህ print ሲሆን እዛ ቦታ ላይ cut out ስለሚደረግ ወይም ደግሞ ፕሪንተሩ ስለማይጽፍበት ያቺን part design ስታደርጉ ማወቅ መቻል አለባችሁ ማለት ነው። ከዛስ በኋላ ፋይሎቹ ኤክስፖርት የሚደረጉት PDF፣ TIFF፣ EPS በሚባሉት የ file format ነው ማለት ነው። ለምሳሌ አንዳንድ ጊዜ ፕሪንተር ላይ የሚገጥማችሁ ነገር ምንድን ነው? እናንተ የሰራችሁት ዲዛይን እና print ሲደረግ ልዩነት ሊኖረው ይችላል። ስለዚህ ምን መደረግ አለበት? ከሰራችሁት በኋላ test ማድረግ መቻል አለባችሁ። እንደምትፈልጉት መጥቷል የሚለውን ነገር፣ እንደምትፈልጉት ካልመጣ እዛው ዲዛይን ላይ የምታስተካክሏቸው ነገሮች ይኖራሉ ማለት ነው። አሪፍ ዲዛይን ሰርታችሁ እናንተ print ስታደርጉት print የምታደርጉት ዲዛይን ምንድን የወረቀቱ አይነት የፕሪንተሩ አይነት የእናንተን የሰራችሁትን ዲዛይን የማበላሸትም ጥሩ የማድረግም አቅም አለው። ስለዚህ የምትሰሩት የ print design ጥሩነቱ የሚወሰነው በምትሰሩት ወይም ደግሞ በዲዛይነሩ ብቻ ሳይሆን በፕሪንተር እና በምትጠቀሙትም ወረቀት ጭምር ነው ማለት ነው። አንዳንድ ጊዜ የ digital design እና የ print design ስትሰሩ consider ማድረግ ያሉባችሁ ነገሮች አሉ። ለምሳሌ እዚች ጋር እንደምትመለከቱት የ digital design color mode ኡ ምንጊዜም RGB ነው። Print design ደግሞ CMYK ነው። Resolution ኑ ከ72 እስከ 150 PPI ታደርጉታላችሁ digital design ስትሰሩ። የ print design ደግሞ ስትሰሩ 300 ወይም ከዛ በላይ DPI ታደርጉታላችሁ። Output format ለ digital design ምን ምን ልንጠቀም እንችላለን? JPEG፣ PNG፣ GIF፣ SVG፣ HTML የሚሉትን የፋይል አይነቶች ልንጠቀም እንችላለን። ለ print design ደግሞ PDF፣ TIFF፣ EPS እና AI ልንጠቀም እንችላለን። AI የምትለው የ Adobe Illustrator file ነው እንጂ ይሄ artificial intelligence የሚለውን ነገር አይደለም። ከዛ ቀጥሎ ደግሞ file size የምንለው must load ምን ይላል? Fast። ስለዚህ አንድ ሰው ሲመለከተው load ሊያደርግለት የሚገባው ፍጥነት መኖር አለበት ማለት ነው። ያ ማለት ቅድም ያልኳችሁ ማለት ነው። Quality ው ሳይቀንስ file size ኡን የምታሳንሱበት ማለት ነው። Print design ላይስ ምን ጊዜም quality Print የሚደረግ ነገር ስለሆነ ማለት ነው። ምንጊዜም quality ቅድሚያ ልትሰጡት የሚገባው ነገር ነው ማለት ነው። ወደ typography ስንመጣ ደግሞ digital design ላይ web font ኦችን መጠቀም ትችላላችሁ። Print ላይ ደግሞ embedded ሊሆኑ ይችላሉ ወይም ደግሞ outline font ኦችን ልትጠቀሙ ትችላላችሁ። Layout ላይ ለምሳሌ የ digital design scrollable ሊሆን ይችላል። ወደታች ወደታች እየወረዳችሁ የምታዩት ሊሆን ይችላል። Responsive መሆን ይኖርበታል። እንዳልኳችሁ responsive ማለት ለምሳሌ በተለያዩ screen ኦች ላይ ብትመለከቱት ያ design same መሆን ይኖርበታል ማለት ነው። ከዛ ቀጥሎ ደግሞ print design ላይ ምን መሆን አለበት? Fixed የሆነ size ነው የሚኖራችሁ። Bleed margins የምትለዋ እዚች ጋ ያሳየኋችሁ ማለት ነው። ስለዚህ fixed የሆነ size ነው የሚኖራችሁ። A4 ከሆነ የ A4 margin ኑ የታወቀ ነው። ያንን ነገር ስትሰሩት የ print design ኑን የምታስተካክሉት ነው ማለት ነው። ወደ interactivity ደግሞ ስንመጣ digital design clickable ሊሆን ይችላል፣ animated ሊሆን ይችላል። የ print design ግን ምንም አይነት interactive ልትሉት አትችሉም። ምክንያቱም አንዴ print የሚደረግ ነው፣ የሚለወጥ ምንም አይነት ነገር የለውም። አንዴ ታዩታላችሁ፣ ታነቡታላችሁ፣ ልትይዙት ልታገላብጡት ትችላላችሁ። Digital design ግን እንደዛ አይደለም። Clickable ሊሆን ይችላል፣ animated ሊሆን ይችላል። ስለዚህ ሳትሰለቹት የምታዩት ይሆናል ማለት ነው ለ audience ኦችም። ለምሳሌ ግን አሁን ዲዛይን ስታደርጉ የ digital design ኦች ላይ ለምሳሌ grid system ልትጠቀሙ ትችላላችሁ። ምን ለማድረግ? Responsive layout እንዲኖረው። Grid system ማለት ምን ማለት ነው? ለምሳሌ አንድ የታወቀ size አለ፣ 1:1 ratio የሚባል። የትኛውም ቦታ ላይ ዲጂታል ላይ ብትጠቀሙት በቃ የትኛውም ቦታ ላይ fit ሊያደርግላችሁ የሚችል፣ crop አይደረግም፣ ምንም አይደረግም። ለ profile picture የምትጠቀሙት ለምሳሌ ፎቶ እንደዚህ 1:1 አድርጋችሁ ለ post የምትጠቀሙት ምንም አይነት crop የሚደረግ ነገር የለውም። ያንን ነገር ወይም ደግሞ ይህንን responsive ለማምጣት grid system ልትጠቀሙ ትችላላችሁ የ digital design ስትሰሩ። Optimize ለማድረግ ደግሞ የ file size ኡን ያው እንደነገርኳችሁ web format ኦችን መጠቀም ትችላላችሁ። የ JPEG web format ኦችን ማለት ነው። ለምንድን? Quality ያቸው ሳይቀንስ file size ኣቸው ስለሚቀንስ ማለት ነው። ከዛ ደግሞ test ማድረግ ይኖርባችኋል። ምን ላይ? የተለያዩ device ኦች ላይ test ማድረግ ይኖርባችኋል። የሰራችሁትን የ digital design እዚህኛው device ላይ እንዴት ነው የሚሆነው፣ እዛኛው device ላይ እንዴት ነው የሚሆነው። ለምሳሌ ደግሞ UI የምትሰሩ ደግሞ ከሆነ button ኦቹ attractive ናቸው ወይ፣ navigation ኑ፣ animation ኑ እንዴት ነው፣ ለሰዎች ይመቻሉ ወይ፣ እነዚህ እነዚህ ነገሮች መስራት ይኖርባችኋል የዲጂታል ላይ። ከዛ ደግሞ web safe fonts ወይም ደግሞ embedded Google Fonts። ለምሳሌ አሁን web safe fonts እና embed Google Fonts ማለት አንዳንድ ጊዜ website ላይ search ስታደርጉ የሚመጣላችሁ font እና በኋላ website ኡ load አድርጎ ከጨረሰ በኋላ የሚመጣላችሁ font አንድ አይነት አይደለም። ካስተዋላችሁት ይገጥማችኋል እንደዚህ አይነት ነገር website ላይ። እና ያ ነገር የሚመጣው ምን ሲሆን ነው? ከኢንተርኔት ላይ ሲያገናኙት ነው። Website develop የሚያደርጉት ሰዎች ለዚህ website ወይም ደግሞ ለዚህ የ website design የምጠቀመው ይሄኛውን የ web format የሆነውን font ነው የምጠቀመው ካለ just link ያደርጉታል ኢንተርኔት ላይ ካለው የ web font ጋር ማለት ነው። ስለዚህ ኢንተርኔታችሁ connection ኣችሁ ጥሩ ከሆነ ወዲያው load አድርጎ ለእናንተ ይከፍትላችኋል በዛኛው font ማለት ነው። ኢንተርኔታችሁ ደግሞ slow ከሆነ በመጀመሪያ by default በሆነው ማንኛውም ሰው በሚያገኘው አይነት font ይከፍትላችሁና ኢንተርኔታችሁ ልክ ጥሩ ሲሆን ደግሞ ያኛውን font display ለእናንተ ያደርግላችኋል ማለት ነው። ለ print design ደግሞ ስንመጣ trim line እና bleeding የሚባሉትን ነገሮች ብዙ ጊዜ ከ3 እስከ 5 ሚሊሜትር ነው የሚታወቀው size ማለት ነው። ለምሳሌ አሁን print design ስትሰሩ እንደዚህ ልታደርጉት ትችላላችሁ። Print ከማድረጋችሁ በፊት business card የምትሰሩ ከሆነ business card ሲቆረጥ curved የሚሆን ከሆነ እዚህ እዚህ አካባቢ ላይ ሊቆረጥ ይችላል፣ እንደዚህ ገባ ብሎ ቢጀምር ጥሩ ነው የሚለውን ነገር ለመስራት እንደዚህ አድርጋችሁ ልትሰሩበት ትችላላችሁ። ምንጊዜም ደግሞ የ print design quality ላይ መደራደር የለበትም። ስለዚህ DPI ዩ minimum 300 አድርጋችሁ ነው የምትሰሩት ማለት ነው። Text ኦቹን ደግሞ የ print design ላይ ወደ outline convert ማድረግ ሊጠበቅባችሁ ይችላል፣ ኤክስፖርት ስታደርጉ ማለት ነው። የ color swatch ኦችንም መጠቀም ሊኖርባችሁ ይችላል። ለምሳሌ የአንድ ድርጅት ወይም ደግሞ የአንድ የ brand identity ይዛችሁ የምትሰሩ ከሆነ እነዚህን ነገሮች ሁል ጊዜ ሰርታችሁ ወይም ደግሞ ይህንን የ color swatch design በምትሰሩበት ሰዓት እዚህ ጋር እንደዚህ አስገብታችሁ ልትጠቀሙበት ትችላላችሁ ማለት ነው። ምክንያቱም ምንድን ነው፣ ከዛ color ሳትወጡ ለመስራት እንዲመቻችሁ ብዙ page edit ልታደርጉ ትችላላችሁ። ለምሳሌ color ኡ ያለው የመጀመሪያው page ላይ ከሆነ ያንን color ለማምጣት ወደ መጀመሪያው page መሄድ አይጠበቅባችሁም። በቀላሉ swatch ኦችን ከሰራችሁ በኋላ ስትሰሩ እንደዚህ select እያደረጋችሁ ከነዚህ መጠቀም ትችላላችሁ ማለት ነው።
ሌላው ደግሞ ብዙ ኮፒ ከማድረጋችሁ በፊት የሰራችሁትን የ print design print አድርጋችሁ test ማድረግ ይኖርባችኋል። ስለዚህ የአንድ የ digital design እና የ print design ስትሰሩ ማድረግ ያለባችሁ ቅድመ ሁኔታዎች ልንላቸው የምንችላቸው እነዚህ ናቸው። ታዲያ እነዚህን መቼ ነው መጠቀም ያለብን? የ digital design ን ምንጊዜም በ screen display ሊደረጉ የሚችሉ ዲዛይኖችን ስትሰሩ፣ ለምሳሌ እንደ website፣ application፣ የኢንተርኔት ላይ ad ኦች፣ story ዎች፣ post ኦችን ስትሰሩ መጠቀም ያለባችሁ ምንድን ነው? የ digital design ነው። የ print design ደግሞ physical የሆነ material ልትይዙት፣ ልትጨብጡት፣ ልትዳስሱት የምትችሉት አይነት ሲሆን፣ የ event promotion ሲሆን፣ packaging፣ ፖስተሮች፣ የ documentation ኦች ሲሆኑ፣ የ book cover ሲሆን እነዚህን የ print design ላይ ትሰራላችሁ ማለት ነው። አንዳንድ ፕሮጀክቶች ግን ምን ሊያደርጉ ይችላሉ? ሁለቱንም combine ሊያደርጉ ይችላሉ። ለምሳሌ packaging design ምን ሊፈልግ ይችላል? Packaging design ኑ ወይም ደግሞ ፓኬጅ የሚደረግበት design print መሆን ይኖርበታል። ከዛ የዛ packaging design ደግሞ promo graphics ወይም ደግሞ የማስታወቂያ ግራፊክሱ ምን ላይ post ልታደርጉ ትችላላችሁ? ዲጂታል ላይ post ልታደርጉት ትችላላችሁ ማለት ነው። ስለዚህ የሆነ product አለን እንበል፣ የዛን product የ physical ወይም ደግሞ የ packaging design ኑን በ print design ተሰራ። ያንን ደግሞ ወደ social media ለማምጣት ለማስተዋወቅ ሊሆን ይችላል። ምን ማድረግ ይኖርባችኋል? ያንን ወደ digital design ማምጣት ሊኖርባችሁ ይችላል ማለት ነው። ወይም ደግሞ ምን ልንለው እንችላለን? Printed brochure እና ለምሳሌ አንዳንድ ብሮሸሮች ምን ሊሆኑ ይችላሉ? Print የሚደረጉ ይሆናሉ። አንዳንድ ብሮሸሮች ደግሞ digital brochure ኦች ሊሆኑ ይችላሉ። ስለዚህ ለ digital ን በ PDF ታዘጋጁታላችሁ፣ ለ print ደግሞ ያው ብሮሸሩ ራሱ print ታደርጉታላችሁ ማለት ነው። አንዳንድ ፕሮጀክቶች ምን ሊጠይቁ ይችላሉ? ሁለቱንም አይነት design combine አድርጋችሁ ልትሰሯቸው የሚችሉ ይሆናሉ ማለት ነው። ስለዚህ ዲጂታል እና print design የአንድ ሳንቲም ምን ልንላቸው እንችላለን? ሁለት ገጽታዎች ናቸው ልንላቸው እንችላለን ማለት ነው። ቀላል አድርጋችሁ ያዙት። ዲጂታል ማለት screen ላይ የምትመለከቱት ዲዛይን ነው። Print ማለት ደግሞ ይዛችሁ ልትጨብጡት ልትዳስሱት የምትችሉት የምን አይነት ነው? የዲዛይን አይነት ነው ማለት ነው። በሁለቱ መካከል ያለው ልዩነት እንግዲህ ያያችሁትን ይመስላል። ግልጽ ነው ብዬ አስባለሁ። ከዚህ ቪዲዮ ቀጥሎ ደግሞ የ graphic design የ history እና evolution ኑን የምንመለከትበት ይሆናል ማለት ነው። እዛ ቪዲዮ ላይ አገኛችኋለሁ።